أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم.
ألم يأن للذين آمنوا أن تخشع قلوبهم لذكر الله وما نزل من الحق ولا يكونوا كالذين أوتوا الكتاب من قبل فطال عليهم الأمد فقست قلوبهم وكثير منهم فاسقون. اعلموا أن الله يحيي الأرض بعد موتها قد بينا لكم الآيات لعلكم تعقلون. إن المصدقين والمصدقات وأقرضوا الله قرضا حسنا يضاعف لهم ولهم أجر كريم.
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسوله الأمين وعلى آله وصحبه أجمعين. أما بعد، إن شاء الله እያደር ጮኻለሁ። ኸይረን የያዝኩት የሆነ አጀንዳና ርዕስ አሁን ላይ ልናገር ያሰብኩት የሆነ አጀንዳና ርዕስት ባይሆንም አጀንዳ ቀየርኩኝ። እዚሁ ከመጣሁ በኋላ በተለይ በተለይ የሼክ አቡዘር ንግግር ካደመጥኩኝ በኋላ አጀንዳ ቀየርኩኝ። ኢንሻአላህ ለመናገር የምፈልገው ከሳቸው አጀንዳ ጋር አብሮ የተቆራኘና የተያያዘ የሆነ አጀንዳ ሆኖ ያው ተውዲህ الواضح ቢባል ያስኬዳል። ኢንሻአላህ ያለውን ግልጽ የሆነውን ነገር ይበልጥ እንዲብራራ ማድረግ እንጂ አዲስ የተለየ ነገር የማወራው ነገር አይኖርም። በተለይ በተለይ ከጀርሕና ተዕዲል ጋር ተያያዥነት ያለ የሆነውን አጀንዳ በተመለከተ ማውራት ደስ ይለኛል። ምክንያቱም ዛሬ ላይ ወጣቱ እየተፈተነበት ያለ የሆነ ጉዳይና አጀንዳ ነው። ወጣቱ ያልሆነ አቅጣጫ ይዞ እየተጓዘበት ያለ የሆነ አጀንዳ ነው። ለወጣቱም ልናዝን ይገባል። ያልሆነ አቅጣጫ ይዞ የሚሄድ የሆነ አጀንዳ ማነው ወጣት ልናዝንለት ይገባልና ከዚህ አንጻር ያለውን ጉዳይ ኢንሻአላህ ለማብራራት እሞክራለሁ። ለምሳሌ ያክል በቢድዓ ባለቤቶች ላይ ያለን የሆነ አቋም ድሮም ቢሆን ዛሬም ኢንሻአላህ بإذن الله تبارك وتعالى ከዛሬው ዕለትም በኋላም የሚታወቅ የሆነ አጀንዳ ነው። أصولنا أصول السلفية፣ መሰረቶቻችን የሰለፎች መሰረትና የሰለፊያ መሰረት ነው የሚሆነው። ግን ይሁንና ዛሬ ላይ ወጣቱ በዚህ ነገር ላይ ያው አሼክ አቡዘር ለማንሳትም እንደሞከሩት በዚህ ነገር ላይ ግንባር ቀደም ተሰላፊ ሁኜ ካልሰራሁኝና ፍርድ ካልሰጠሁኝ ብሎ እምቧዘራፍ ሲል ይስተዋላል። ይህንን ስል ደግሞ በርካታውና ብዙሃኑ ወጣት ነው ብዬ እላለሁኝ። እውነቱን ከተመለከትን ከፊል ደግሞ ስርዓት ያላቸውና እንዲሁም ትክክለኛውን አደብ እንዲሁም የዒልምን አደብ የተላበሱ የሆኑ ወጣቶች እንዳሉ የሚታወቅ የሆነ ነገር ነው። ከመሆኑ ጋር ግን ያለውን እንከንና ክፍተት ይዘጋ ዘንድ ቢልማዕሩፍ ነገሩን ማከም ግድ ነው የሚሆነው፣ بأدلة الكتاب والسنة وأصول الشرعية ማለት ነው። ቁርአናዊ ሐዲሳዊ በሆነው ማስረጃና መሰረታዊ በሆኑት በሸሪዓ ኡሱሎችና መሰረቶች ሊታከም ይገባል። ብዙሃኑ ወጣት ሐቂቃውን ካየን ስንመለከተው ሰለፊያን ከስሟ ብቻ ወይም ደግሞ ስሟን ብቻ ነው የተረዳው ማለት ይቻላል። ኡሱሎችን አልተማረም። ቁጭ ብሎ ሙክተጠፋቶችን ነው የያዘው። አንድ ጫፍ ይዞ የሚሮጥ የሆነ ወጣት ነው ዛሬ ላይ እየተመለከትን ያለ ነው። በያዘው በሆነው ጫፍ ብቻ ሁሉን ነገር የሚለካ የሆነ ወጣት ነው ያለው። እሱ ዘንድ ባለው በሆነው ጫፍ ማንኛውም አካል የሚለካ ይመስለዋል። ዱቄት እንኳን ለመለካት ራሱን የቻለ ሚዛን አለው። ጥጥ ለመለካት ራሱን የቻለ ሚዛን አለው። የተለያዩ ነገራቶችን ለመመዘንና ለመለካት ራሳቸውን የቻሉ የሆኑ ሚዛኖች አሉ። ጥጥን በትልቅ ሚዛንና እህል በሚመዘንበት በሆነው ሚዛን አትመዝነውም። ራሱን የቻለ ሚዛን አለ። ነገር ግን እሱ አንድ ሚዛን ይዞ ሁሉንም በዛ ሚዛን ካልመዘንኩኝ ነው የሚለው። በዚያ ሚዛን የተመዘነ የሆነ ተመዛኝ ኢላማ የመታ የሆነ ተመዛኝና ትክክለኛ የሆነን ውጤት ያስመዘገበ የሆነ ተመዛኝ እንደማይሆን ግልጽና ግልጽ የሆነ ነገር ነው። እና እንደ ጥቅል ኡሱሎች አሉን። በእነዚያ ኡሱሎቻችን መዳኘት መቻል አለብን። يقول شيخ الإسلام ابن تيمية رحمه الله تعالى من هو المبتدع የተሰኘ የሆነውን አጀንዳ በተመለከተ ቅድሚያ ሙብተዲዕ ብለን አንድን ግለሰብ በሱ ላይ ፍርድ ከመስጠታችን በፊት ቢድዓ ምን እንደሆነ ማወቅ ይጠበቅብናል። አልዓላማ አልፈውዛን حفظه الله ورعاه እንዳሉትና እንደተናገሩት ማለት ነው፣ كثير من الشباب فلا بد أن نحدد البدع ብለው ካሉ በኋላ ማለት ነው፣ ቅድሚያ ቢድዓን ወሰን ልናስይዘውና ድንበር ልናስይዘው ቅድሚያ ግድ ነው አሉና من هو المبتدع ተብለው በተጠየቁ ጊዜ ማለት ነው፣ وهل يجب هجران أهل البدع إلى آخره ይህን መሰል የሆነ ጥያቄ ተጠይቀው ማለት ነው የሰጡት ምላሽ አለ። አልዓላማ አልፈውዛን حفظه الله ورعاه وطول عمره مع عمل الصالح እና ምን አሉ? فلا بد أن نحدد البدع ብለው ነው ያሉት። ቅድሚያ መጀመሪያ ቢድዓን ወሰኑ ልናስይዘውና ቢድዓ ምን እንደሆነ ማለት ነው ልናስቀምጥ ይገባል አሉ። በርካታ ወጣት እሱን የተጻረርከው የሆነውን ነገር ቢድዓ አድርጎ ነው የሚያስበውና ብለው አስቀምጠዋል። አልዓላማ አልፈውዛን። ፈውዛን በሌላ አጀንዳ ላይ ብቻ አይደለም ልንከተላቸው የሚገባው አይደለም። ማንኛውንም አጀንዳ አስመልክቶ ሲናገሩ ቁርአንና ሐዲስን መሰረት አድርገው ያወሩ እስከሆኑ ድረስ አልዓላማ አልፈውዛን አልሙጃሂድ እንከተላቸዋለን። ምክንያቱም إمام من أئمة العصر፣ በዘመናችን ካሉ ከሆኑት አኢማዎች፣ በህይወት ካሉ አኢማዎች መካከል አንዱ፣ ከነዚህ አኢማዎች መካከል አንዱ ናቸው፣ የሚታወቅ ነገር። ስለዚህ አልዓላማ አልፈውዛን ይህንን ንግግር ስለተናገሩ በዚህ ሚዛን መመዘን መቻል አለብን ሰዎች። ቅድሚያ መጀመሪያ ቢድዓ ብሎ ማለት ምን ማለት ነው? ቢድዓ እስከሆነ ያንን ቢድዓ የፈጸመ የሆነ አካል በሙሉ ሁሌ ሙብተዲዕ ይባላል? ሰውየውን ከሱና ዳኢራና ክልል እናስወጣዋለን? دائما وأبدا وسرمدا መታየት መቻል አለበት። ላ የማይወጣበት አጋጣሚ አለ። ይህን አስመልክቶ ደግሞ ሼኹል ኢስላም ኢብኑ ተይሚየት رحمه الله መጅሙዑል ፈታዋ ላይ አስቀምጧል። من هو المبتدع የተሰኘውን በተመለከተ ማለት ቃኢዳ ነው ያስቀመጠልን። ፈርድያ የሆነ መስአላ አይደለም ያስቀመጠው፣ ቃኢዳ ሙጠሪዳ ወጥ የሆነ ቃኢዳ ነው ያስቀመጠው። ምን ይላል? من خالف الكتاب المستبين والسنة المستفيضة أو ما أجمع عليه سلف الأمة خلافا لا يعذر فيه فهذا يعامل بما يعامل به أهل البدع ብሎ ሼኹል ኢስላም ተይሚያ رحمه الله መጅሙዑል ፈታዋ ላይ አስቀምጧል። እንደነዚህ አይነቶችን ኡሱሎች ማወቅ ይጠበቅብናል። እውነቱን ከተመለከትንና እንዲሁም ደግሞ እውነታውን ካየን ዛሬ አንድን ጫፍ ይዞ የሚሮጥ የሆነው ወጣት ከሱና ዳኢራና ክልል ያልወጡ የሆኑ አካላቶችን ከሱና ዳኢራ ወጥተዋል እያለ የሚናገር የሆነ አካል ይህን አስል ታውቀዋለህ እንደ من أصول أهل السنة والجماعة ታውቀዋለህ ተብሎ ቢጠየቅ እንደማያውቀው 100% መናገር እችላለሁ እንደፍሬ። ይህን አስል ሼኹል ኢስላም ተይሚያ رحمه الله ያስቀመጠ የሆነውን አስል ታውቀዋለህ ቢባል አላውቀውም ነው የሚለው። በመቀጠል ጀርህ ወተዕዲልን አስመልክቶ እንደዚሁ የተማርከው ኪታብ አለህ እንደ من علم المصطلح من كتب المصطلح የተማርከው ኪታብ አለህ ብለህ ብትጠይቀው ስለጠየቅኩም ማለት ነው፣ ኧረ እኔ ጭራሽ አላውቅም ነው ያለው። እንግዲህ ከ علم المصطلح መጀመሪያ ላይ ከምንቀራቸው ከሆኑት ኪታቦች መካከል አልበይቁኒያ التي ألفها الإمام البيقوني رحمه الله تعالى ወይም ደግሞ التذكرة لابن الملقن ከሁለት አንደኛውን መጀመሪያ ያደርጉታል በርካታ የሆኑ አኢማዎችና ዑለሞች علم المصطلح ሲጀምር ማለት ነው። ከዚያም በኋላ አልጀርህ ወተዕዲል የተሰኘ የሆነው ትምህርት መጨረሻ አካባቢ ላይ የምንማረው የሆነ ትምህርት ነው። ራሱን የቻለ ትምህርት ተደርጎ፣ ራሱን የቻለ ፈን ተደርጎ من مصطلح من علم الحديث ተገንጥሎ የወጣ የሆነ ራሱን የቻለ የትምህርት ዘርፍ ነው علم الجرح والتعديل والعلل። ይህንን ግን አያውቅም። በል የመጀመሪያውን ማለት ነው ኢብቲዳኢ የሆነውን ጉዳይ ራሱ አላወቀም። በይቁንያን ታውቀዋለህ ብዬ ስለው ኧረ እኔ አላውቀውም አለ። አልጀርህ ወተዕዲል ኢጅቲሃዲ ነው ኢጅቲሃዲ አይደለም የሚል ጥያቄ ነው ያነሳው ወንድማችን። ኢጅቲሃዲ ይሁን አይሁን ከመጠየቁ በፊት፣ ይህንን ጉዳይ ከማወቁ በፊት ቅድሚያ ግንባር ቀደምት በሆነ መልኩ ሊያውቁ የሚገባ የሆነ ግድ የሚሆንበት የሆነ አጀንዳ ያ ምንድነው? ዒልሙል ሙስጠላህ መማር አለበት። من بدايته وأوله ከመጀመሪያው መማር መቻል አለበት። እሱ በይቁንያን ያላወቀ ስለ ዒልሙል ጀርህ ወተዕዲል ማውራት ይችላል? ብነግረው ሲገባዋል? አይገባውም። እንደዚህ አይነት ወጣት ነው እየተከሰተ ያለው። የሚያውቁ የሆኑ ሰዎች ያውሩበት ስለዚህ ጉዳይ። የማታውቀውን ነገር كل الأمر إلى عالمه وإلى أهله፣ ወደ ባለቤቶቹ አስጠጋ። የግድ ሁሉ ነገር ላይ ካልተናገርክ ተብለህ ግድ አልተደረገብህም። የምታውቀውን ነገር አውራ ነው። የማታውቀውን فاسألوا أهل الذكر إن كنتم لا تعلمون። هناك سائل ومسؤول፣ ጠያቂ ተጠያቂ አለ አይደለ? السائل هو الجاهل والمسؤول هو العالم። ይህንን በቅጡ ራሱ ልንረዳ አልቻልንም። ሁላችንም ዓሊሞች ካልሆን፣ ሁላችንም ተናጋሪዎች ካልሆን ነው እየተባለ ያለው። ይህ ስህተት ነው። ወደ ቃኢዳው ልመለስና من خالف الكتاب المستبين መመዘኛ ነው የያዙ። አዲስ ፈልስፈን ያመጣን የሆነ ቃኢዳም አይደለም። بل قعده السلف፣ ሰለፎች ናቸው ያስቀመጡት ይህን። وتكلم به وذكره شيخ الإسلام تيمية كما في مجموع الفتاوى፣ መጅሙዕ الفتاوى ላይ አስፍሮታል ሼኹል ኢስላም ኢብኑ ተይሚያ رحمه الله። من خالف الكتاب المستبين እያንዳንዱ ቃል ላይ የቆምን እንመልከት። ፍንትው ያለ የሆነን የቁርአን መልእክትን የተጻረረ የሆነ አካል ፍንትው ያለ አጢኑ ዝጋ። من خالف الكتاب المستبين፣ المستبين ሙቀይድ ነው። እዚህ ቦታ ላይ ናዕት ነው። ናዕት ሙቀይድ ነው። እዚህ ቦታ ላይ አግቶታል፣ አስሮታል። فتحرير رقبة مؤمنة እንደተባለው ማለት ነው። تحرير رقبة ሙጥለቅ ነው፣ ልክ ነው። تحرير رقبة مؤمنة ከተባለ ሙቀየድ ታስረዋል። እዚህ ጋርም من خالف الكتاب ልክ አልተደረገም። المستبين مقيد في الاستبانة ፍንትው ያለ የቁርአን መልእክትን የተጻረረ የሆነ አካል አሻሚ የሆነስ ፍንትው ያላለ ከሆነሳ ያ ራሱን የቻለ ለውን አለው ማለት ራሱን የቻለ color አለው ማለት ነው። من خالف الكتاب المستبين والسنة المستفيضة ይህም እንደዚሁ ቀይዳት አይ ፍንትው ብሎ ማን ነው እውቅና ያለው የሆነውን የተሰራጨ የሆነውን የመልእክተኛውን عليه الصلاة والسلام ሐዲስ የተጻረረ والسنة المستفيضة በእስቲፋዳ ምን ተደርጓል? ቀይድ ተደርጓል። እስቲፋዳ የሌለው ከሆነሳ አሁንም ሕክሙ አይመለከተው፣ እዚህ የተቀመጠ የሆነው ቃኢዳ ውስጥ አይካተትም። ምክንያቱም لأن حكم المقيد مخالف لحكم المطلق كما أفاد بذلك الأصوليون። የኡሱልዮች ቃኢዳ ነው። ኡሱልዮች ከሜዳ ተነስቶ አይደለም ይህን ቃኢዳ ያስቀመጡት፣ بل مستندين إلى أدلة الكتاب والسنة ከቁርአን ከሐዲስ ማስረጃ ወስደው ነው ይህንን ቃኢዳ ያስቀመጡት እንጂ ከሜዳ ተነስቶ ቃኢዳ ማስቀመጥ የለም። ልብ በሉ እዚህ ጋር والسنة المستفيضة أو ما أجمع عليه سلف الأمة ወይም ደግሞ የዚች ህዝብ ቀደምቶቹ አበው የተሰኙት አካላቶች የተስማሙበት የሆነውን ነገር የተቃረነ የተጻረረ የሆነ አካል ምንድነው ብዩ ነው? فهذا يعامل بما يعامل به أهل البدع الأصليون ያዙ እዚህ ጋር وهناك صاحب بدعة ليس أصليا وهناك صاحب بدعة أصلي። ድሮም ቢድዓ ውስጥ ያለ የሆነ አካልና።
እንዳለና ከጊዜ በኋላ ቢድዓ ውስጥ ገብቶ ቢድዓ ክልል ውስጥ ወይም ቢድዓ ክልል ውስጥ ካሉ ከሆኑ ከቢድዓ ሰዎች ጋር የተቀላቀለ አለ። فهذا يعامل بما يعامل به أهل البدع። የቢድዓ ባለቤቶች ከነሱ ጋር ማህበራዊ መስተጋብር ማለት በተወሳው በሆነው መልኩና እንዲሁም ደግሞ ቁርአን እና ሐዲስ ውስጥ በሰፈረው በሆነው መልኩ ከነሱ ጋር ሙዓመላ የምናደርጋቸው፣ ማህበራዊ መስተጋብር የምናደርጋቸው ከሆኑት እንደሆኑት እንደ ቢድዓ ባለቤቶች ከዚህ ጋር እናደርጋለን ይላል። የትኛው ሰው ነው ባይሆን من خالف الكتاب المستبين والسنة المستفيضة أو ما أجمع عليه سلف الأمة خلافا لا يعذر فيه። ረስቼ ያለፍኳት ማለት خلافا لا يعذر فيه ሌላ ቀይድ ነው ደግሞ ይህን خلافا لا يعذر فيه በሶስት ዑዝር ሊሰጠው በማይችል በሆነ መልኩ حتى مخالفة الكتاب المستبين والسنة المستفيضة، مخالفة الكتاب المستبين والسنة المستفيضة أو ما أجمع عليه سلف الأمة خلافا لا يعذر فيه መሆን አለ። ዑዝር ሊሰጠው በማይችል በሆነ መልኩ እስቲፋዳ ያለው የሆነ ሱና መሆኑ ብቻውን በቂ አይደለም። በመቀጠልም ደግሞ እስቲባና ያለው የሆነ የቁርአን አንቀጽ መሆኑ ብቻውን በቂ አይደለም። خلافا لا يعذر فيه فهذا يعامل بما يعامل به أهل البدع። ቃኢዳ ነው ወይስ መስአላ ፈርድያ ነው? ቃኢዳ። በዚህ ሰዎችን እንመዝናለን ማለት ይህንን የመመዘን ብቃትም ያለው አዋቂ የሆነ አካል ነው። ቅድም ሼኽ አቡዘር ለማንሳት እንደሞከሩት ማለት ሼኽ ሙቅብል ብን ሃዲ አልዋዲዒ رحمه الله تعالى የእሳቸውን ንግግር አንስተዋል ሼኽ አቡዘር። እና እዚያ ላይ ሼኽ ሙቅብል ብን ሃዲ ዓሊም መሆን አለበት አሉ። فلا بد أن يكون عالما أو كما قال አይደለም ቅድም እንደተነሳው። ይህ ብቻ አይደለም፣ አራት መስፈርቶች አሉት። ተሰዲ የሚያደርግ የሆነ አካል للجرح والتعديل فيه أربعة شروط ይላል። ይህን ضوابط الجرح والتعديل በተሰኘ በሆነው ኪታብ للشيخ عبد العزيز بن محمد ኢብራሂም አልዓብድለጢፍ፣ الشيخ محمد علي بن الشيخ محمد بن آدم أو الشيخ محمد بن علي بن آدم الولوي البوراني እሳቸው በእጅጉኑ አወድሰውታል። የእሱንም ኪታብ ኢትሓፉ አነቢል بشرح أو ኢትሓፉ ሰቢል የተሰኘ የሆነን ኪታብ ጽፈዋል እሳቸው አሼኽ መሐመድ አሊ ብን አደም እና ይህንን ዓሊም አወድሰውታል። አሼኽ አብዱላህ አልቡኻሪ ኪታቡን አቅርቶታል። ይህንን ኪታብ ضوابط الجرح والتعديل እና እንደ ጥቅል እዚህ ኪታብ ላይ አራቶቹ መስፈርቶች ሰፍረዋል። كي يكون الرجل جارحا أو معدلا፣ ሙዓዲል ወይም ጃሪህ ይሆን ዘንድ ሰውየው ማለት ነው። በዚህ የትምህርት ዘርፍ ላይና በዚህ ሙያ ላይ ይሰማራ ዘንድ አራት መስፈርቶች ያስፈልጉታል። የመጀመሪያው መስፈርት أن يكون عالما፣ ዓሊም መሆን መቻል አለበት። አዋቂ መሆን ነው፣ عفوا፣ أن يكون عدلا፣ ዓድል መሆን መቻል አለበት። بمعنى عدل ብሎ ማለት من له ملكة تحمله على ملازمة التقوى والمروءة ብሎ አልሓፊዝ ብን ሐጀር رحمه الله في النزهة አውስቶታል። ግን ተቃውሞታል። አልኢማሙ ሰንዓኒ رحمه الله ይህንን ተቃውሞታል። من له ملازمة ማነው من له ملكة تحمله على ملازمة التقوى والمروءة ይህ ውድቅ ነው። ملازمة التقوى የሚለው ላይ ነው ኸለል የተፈጠረውና ይህን ተቃውመውታል። እና እንደ ጥቅል የተፈለገው ዓድል በሚለው አላሁ سبحانه وتعالى ን ፈሪ የሆነ አካል መሆን መቻል አለበት ይላል። አላህን የሚፈራ፣ አላሁ سبحانه وتعالى ያዘዘ የሆነውን ነገር የሚተገብር፣ ከከለከለው ነገር የሚከለከል የሆነ አካል ከሆነ ይህ አካል ዓድል ይባላል። ትልልቅ ወንጀሎችን በመፈጸም ላይ የማይዳፈር የሚርቅ የሆነ አካል መሆን መቻል አለበት። ትልልቅ ወንጀሎችን፣ ዋጅባቶችን የሚፈጽም፣ ከቻለ ሱና ነገራቶችን የሚጨምር፣ ይህ እንደዚህ አይነቱ አካል ዓድል ይባላል። አንዱ መስፈርት ይህ ነው። ልብ በሉ። ሁለተኛው መስፈርት ደግሞ وأن يكون ورعا يمنعه الورع من التعصب والهوى፣ ወሪዕ መሆን መቻል አለበት። ጠንቃቃ የሆነ አካል መሆን መቻል አለበት። ጥብቅ የሆነ አካል መሆን መቻል አለበት። እንደፈለገ የማይዝረከረክ ማለት ነው። አንዳንዱ ሲያሻው እንደፈለገ ማለት የሚናገር የሆነ አካል አለ። ቁርአናዊ ሐዲሳዊ የሆነውን ማስረጃ ሳይጠብቅ ስሜቱ ጋር የተስማማ የሆነ ነገር በሙሉ የሚናገር የሆነም አካል አለ። في تجريح الإنسان ሰዎችን በመተቸት ረገድ ማለት ነው። ይሄ ግልጽና ግልጽ የሆነ ነገር ነው። ይህ መሆን የለበትም። ሁሉ ነገር ለከትና ገደብ አለ። በዚያ ገደቡ ነው ልንጓዝና ልንንቀሳቀስ የሚገባው። وأن يكون طيب ورعا يمنعه الورع من التعصب والهوى። በሶስተኛ ደረጃ ማነው ወሪዕነቱና ጥብቅነቱ ከስሜትና ከዝንባሌ የሚከለክለው መሆን መቻል አለበት። ስለዚህ ስሜት የሚጸናወተው የሆነ አጀንዳ ነው ይህ አጀንዳ። በነገራችን ላይ علم الجرح والتعديل በዚህ ጉዳይ ላይ የተሰማሩ የሆኑ አካላቶች ስሜታቸውን ያቀቡ የሆኑ አካላቶችና ጥብቅነት እነሱ ዘንድ ሊኖር ግድ የሚሆን አካላቶች ናቸው። በዚህ ላይ የተማመነ የሆነ አካል ነው በዚህ የትምህርት ዘርፍ ላይና ሙያ ላይ መሰማራት እችላለሁ ብሎ መነሳት ያለበት። ሲጀመር أئمة الجرح والتعديل قديما أنهم معدودون በቁጥር የሚቆጠሩ የሆኑ አካላቶች ናቸው። حتى ድሮ ላይ ራሱ ማንኛውም ዓሊም በዚህ የትምህርት ዘርፍ ላይ አልተሰማራም፣ በዚህ ሙያ ላይ አልተሰማራም። كالإمام البخاري رحمه الله من أئمة الجرح والتعديل ልብ በሉ፣ ومسلم وأبو حاتم وابنه ابن أبي حاتم عبد الرحمن بن أبي حاتم وكذلك أحمد بن حنبل رحمه الله تعالى ويحيى بن معين والقطان يحيى بن سعيد القطان ሌሎችም አኢማዎች አሉ፣ በቁጥር የሚቆጠሩ ናቸው እንጂ ማንኛውም ዓሊም በዚህ የትምህርት ዘርፍ ላይ አልተሰማራም። የተግባባን ይመስለኛል። ዛሬ ደግሞ ሁሉም በቁጥሩ ልክ እኔ ጃሪሕ እኔ ሙዓዲል መሆን አለብኝ ብሎ ነው የተነሳው ወጣ። ነጭ ነጩ መነጋገር ግድ ነው። ያለውን እንከንና ችግር ማለት ነው መቅረፍ ግድ ነው። ዝም ብለን ከተቀመጥን ሌላ አደጋ ይፈጠራል። ማግራራትን እንደምንጠላው ሁሉና እንደምንኮንነው ሁሉ ያለ ቦታ ማጥበቅንም እንኮንነዋለን። በዚያም ምክንያት ቢድዓ የሚመጣበት አጋጣሚ አለ። በማግራራት ብቻ ነው ቢድዓ የሚመጣ፣ በማጥበቅም ያለ ቦታው ቢድዓ መጥቷል። ለመጀመሪያ ጊዜ ቢድዓ የተፈጠረው ያለ ቦታው ከማጥበቅ አንጻር ነው። ቢድዓቱል ኸዋሪጅ አግራርተው ነው ለመጀመሪያ ጊዜ ማለት ነው في تاريخ الإسلام።
في تاريخ الإسلام ለመጀመሪያ ጊዜ አፈንግጣ የወጣችው የጥመት አንጀማ ናት። ኸዋሪጅ ናት አይደለችም? አጥብቃ ነው ወይስ አላልታ ነው? አጥብቃ ነው። ስለዚህ ማላላት እንደምንኮንነው ሁሉ ማጥበቅንም እንኮንነዋለን። የተግባባን ይመስለኛል። طيب ሶስተኛው መስፈርት وأن يكون طيب أن يكون عدلا وأن يكون ورعا وأن يكون طيب يقظا غير مغفل بألا يغتر بظاهر حال الراوي ብለው ይላል። ልብ በሉ እዚህ ጋር ንቁ የሆነ አካል መሆን መቻል አለበት። ግልጽ ከሆነው ከሰውየው አቅጣጫ በሚታየው በሆነው ነጸብራቅ የሚሸነገል መሆን የለበትም። ይህ ብሎ ማለት ከላይ የሚታየውን ነገር ብቻ በመመልከት ነገሩን ውስጥ ገብቶ ሳይበረብርና በአንክሮ ሳይመለከት ፍርድ ለመስጠት የሚቻኮል የሆነ አካል ከሆነ ይህ እንደዚህ አይነቱ አካል የቀዛ የለውም፣ ንቃት የለውም። የተኛ የሆነ አካል ነው የሚሆነው። የተግባባን ይመስለኛል። ስለዚህ ጥንቃቄ ያስፈልጋል ማለት ነው። ሶስተኛው መስፈርት ማን ነው? أن يكون يقظا ንቁ የሆነ አካል መሆን መቻል አለበት። ከዕልም ጋር የተቆራኘ አራተኛው መስፈርት ነው። وأن يكون عالما أو عارفا بأسباب الجرح والتعديل مقيد ነው። وأن يكون عارفا بأسباب الجرح والتعديل ጀርሕና ተዕዲል ወይም ለጀርሕና ለተዕዲል የሚያበቁ የሆኑ ነገራቶችን ለትችትና እንዲሁም ደግሞ ለሙገሳ የሚያበቁ የሆኑ ምክንያቶችን አዋቂ የሆነ አካል ሆኖ መገኘት መቻል አለበት። እነዚህን ነገራቶች የማያውቅ የሆነ አካል ከሆነ በዚህ ሙያ ላይ ሊሰማራ ፈጽሞ አይፈቀድለትም፣ አይቻልም። ስለዚህ ዛሬ ጃሪሕና ሙዓዲል ሆኖ ራሱን በዚህ የትምህርት ዘርፍ ላይ ያሰማራ የሆነ አካል እነዚህን መስፈርቶች አሟልቶ ነው ማን መዝኗቸው ነውስ በዚህ ነገር ላይ የተሰማራው ብለን ስንመለከት በርካታ ወጣት ማንም ሳይመዝነው ነው በዚህ ነገር ውስጥ ገብቶ ያሻውን እየተናገረ ያለው። ይህ ስህተት لا إفراط ولا تفريط። የቢድዓ ባለቤቶች ግልጽ የሆኑ ቢድዓ ላይ ማነው ግልጽ የሆኑ ቢድዓዎች ላይ የወደቁ የሆኑ የቢድዓ ባለቤቶች የሰለፎችን ኡሱል የጣሱ የሆኑ የቢድዓ ባለቤቶች እንዳሉ ግልጽና ግልጽ ነው። አሸይኽ አብዱል ሙሕሲን አልአባድ حفظه الله ورعاه የሼኽ ረቢዕ አስተማሪና ሼኽ ናቸው። አሸይኽ አብዱል ሙሕሲን አልአባድ የሌሎችም የሼኽ ሷሊህ ብን ሰዕድ አስሱሐይሚ የሌሎችም መሻይኾች ሼኽ ናቸው፣ አስተማሪ ናቸው። እሳቸው ስለዚህ አጀንዳ በእጅጉ ተናግረዋል፣ ጥንቃቄ መደረግ እንዳለበት ሰለፊዩን እርስ በርስ እየተበታተኑ እየተስተዋለ መሆኑንም አንስተው አሳዛኝ በሆነ መልኩ የተናገሩት ሐቂቃ እርስ በርስ እየተተታቹ ማን ነው አንዱ አንዱን እየተቸ መሆኑን በተመለከተ፣ አንዱ አንዱን ከሱና ዳኢራና ክልል እያስወጣ መሆኑን በተመለከተ፣ በመቀጠልም ደግሞ ኡሱሎች ላይ የተስማሙ የሆኑ አካላቶች ከሆኑ በግል ጉዳይ ተነታርኮ ሊለያዩ እንደማይገባ إلى آخره የተናገሩበት አጋጣሚ አለ። እና እንደ ጥቅል አሁን የማወራ የሆነውን ንግግር እኔ ከሜዳ ተነስቼ ሳይሆን እያወራሁኝ ያለሁት የዑለማዎችንና የአኢማዎችን ንግግር ተንተርሽና ተመርኩዤ ከሜዳ ተነስቼ አይደለም እያወራሁኝ ያለሁት። እና እንደ ጥቅል ጥንቃቄ ማድረግ ያስፈልጋል። ወጣቱ ሀ ብሎ ከእንደገና ኡሱሉ ሰለፊያን መማር ይጠበቅበታል። ኡሱል ነው እያወራን ያለን። ለምሳሌ ያክል ومن أصول أهل السنة والجماعة አንዱ ማለት ነው አሁን የተወሳ የሆነ أصل الذي ذكره شيخ الإسلام ابن تيمية رحمه الله ይህንን ማወቅ መቻል አለበት ሰውየው። ማንኛውንም አካል መመዘን ያለበት በዚህ ነው። በዚህ ካልተመዘነ ትክክለኛ የሆነ ፍርድ እንደማይሰጥ ግልጽና ግልጽ ነው የሚሆነው እና ጥንቃቄ ልናደርግ ይገባል። ማን ነው የቢድዓው ባለቤት ቅድሚያ መጀመሪያ መታወቅ መቻል አለበት። ወጣት ሲጀመር ይማር፣ ቁጭ ብሎ ይቅራ። ኡሱሉ ሰላሳን ኢትቃን ያላደረገ የሆነ ወጣት ነው ዛሬ علم الجرح والتعديل ላይ ተሰማርቶ እንደፈለገ እየተናገረ ያለው። ነገር ግን አህልያና ባለቤትነት ያላቸው የሆኑ አካላቶች ጀርሕ ካደረጉ የሆነን ግለሰብ من أهل البدع ነው ብለው ማለት ነው ማስረጃን መሰረት አድርገው ያወሩ ከሆኑ ያ የተናገሩት የሆነው ጉዳይ በማስረጃ የጸደቀ ከሆነ የዛኔ ከታች ያለ የሆነ ተማሪ መከተል ይጠበቅበታል። ምክንያቱም እሱ ጃሪሕ ሳይሆን ሙቀሊድ ነውና ማለት ነው። ኢማሙ አልአልባኒ رحمه الله تعالى ስለዚህ አጀንዳ የተናገሩትም ንግግር አለ። በል እርስ በርስ አንዱ አንዱን ሙብተዲዕ እያለ መናገርና የሱና ባለቤቶች ሆኖ ሳሉ ኡሱሎቻቸው ኡሱሉ ሰለፊያ ኡሱሉ ሱና ሆኖ ሳለ አንዱ አንዱን እየተቸ ከሱና ዳኢራ ማስወጣትና በመቀጠልም ደግሞ እኔ ከሱና ዳኢራ ያስወጣሁት የሆነውን አካል ካልተከተልከኝ በዚህ አጀንዳ ረገድ አንተም ትቀላቀላለህ፣ ወደዚያ ሙብተዲዕ ትባላለህ የሚለውን አስመልክቶ وهذا من فتن العصر الحاضر ብለው ነው የተናገሩት። በዘመናችን ከተጋረጠብን ከሆነው ፈተና መካከል አንዱ ነው። ومن تسرع بعض الشباب እኔ አይደለሁም ያልኩት ይሄ አልኢማሙ አልአልባኒ رحمه الله እንውቀሳቸው እንግዲህ እንወቅሳለን ብለን ከተነሳን እሳቸውን መውቀስ ነው አይደለም። ومن تسرع بعض الشباب ከከፊል ቸኳይ ከሆኑ ወጣቶች አቅጣጫ የመነጨ የሆነ እዚህ ግባ የማይባል ደንታ ማን ነው ደንታ ልንሰጠው የማይገባ የሆነ ንግግር ነው ብለው ነው ያሉት አልኢማሙ አልአልባኒ رحمه الله تعالى። እና እንደ ጥቅል እንማር። እኔ እንደራሴ የምመክረው ወጣቱን መማር ይጠበቅበታል፣ ኡሱሎችን ማወቅ ይጠበቅበታል እንጂ ዝም ብሎ እገሌ ጀርህ አደረገ አበሌ ተዕዲል አደረገ ይህ ብቻ አይደለም ሰለፊያ። ሰለፊያ በዚህ ላይ የተገታ ነው እንዴ? ሰለፊያ ብሎ ማለት አልኢስላም ማለት ነው እኮ። ይህንን ወቁ። السلفية هي الإسلام بشموله። ልብ በሉ እዚህ ጋር እስልምና ሃይማኖት ጥቅላይ በሆነ መልኩ ሁለንተናዊ በሆነ መልኩ እስልምና ሃይማኖት ማለት ነው እንጂ አንድን ነገር ብቻ አንጠልጥላ ይህ ነው ሰለፊያ ብትል ሊሆን አይችልም። ኸድር ብሎ ማለት እጁ ነው ብትል ሊሆን አይችልም። ኸድር አጠቃላይ ዛቱና የሰውነት part ኡ ነው ኸድር የተባለው እንጂ አንዱን እጅን ብቻ ገንጥለህ ኸድር ብሎ ማለት ይህ ነው ብትል ይህ የኸድር እጅ ወይም አንድ አካል እንጂ ኸድር አይደለም ነው የምትባለው። የተግባባን ይመስለኛል። ስለዚህ አንድ አጀንዳን ይዘህ እየሮጥክ ይህ ነው ሰለፊያ ብለህ ብትል አይሆንም። ይህ ሰለፊያ ሳይሆን ከሰለፊያ بعض ነው፣ አንድ አካል። ስለዚህ ሰለፊያን بشموله እንረዳው፣ ሁለንተናዊ በሆነ መልኩ እየተረዳ ነው አይደለም። السلفية تعني الرفق حتى مع أهل البدع ቢሆንም እንኳን፣ ከቢድዓ ባለቤቶች ጋር ቢሆንም እንኳን ማለት ነው። ትመለከታለህ። ሪፍቅ የሚዳኘው ከሆነ ቅድሚያ ሪፍቅ ነው የሚሰጠው። ለዘብ ብለህ ማለት ነው የምታወራበት አጋጣሚ ያለ ቅድሚያ። ነገር ግን آخر الدواء الكي እንደተባለው ማለት ነው። መጨረሻ ላይ አይተው ለዘብተኝነት የማይዳኘው የሆነ አካል መሆኑን ስትመለከት የዛኔ መተኮስና እንዲሁም ደግሞ ጠንከር ያለ ንግግር መናገር ይጠበቅብሃል ማለት ነው። በዚያኛው ደግሞ ትሞክራለህ። وإلا الأصل في الدعوة الرفق መሆኑን ሁሉም ያጸድቀዋል። ይህንን ነገር ልናውቅ ይገባል። ሐቂቃ እኔ እንደራሴ ወጣቱ ይማር፣ አልተማረም ገና ከኡሱሉ ሰላሳ ጀምሮ ቁጭ ብሎ ማለት ነው መማር አለበት። መንሀጂ የሆኑ ኪታቦችን ቅድም ሼኽ አቡዘር እንዳሉት እነዚያን መርጦ መቅራት መቻል አለበት። የሱና ባለቤቶች ያዘጋጇቸው የሆኑ የመንሀጅ ኪታቦች لا إفراط ولا تفريط የሌለባቸው፣ لا غلو ولا جفاء አለ። አንዳንድ ኪታብ አለ በሱና ባለቤት ስም የተዘጋጀ ወሰን መተላለፍን በውስጡ አቅፎ የያዘ፣ ይህም ውድቅ ነው፣ አንከተለውም። በመቀጠልም ደግሞ ማግራራትን መሰረት ያደረገ ደግሞ ሌላ ኪታብ ደግሞ ታገኛለህ። ሁሉንም በአንድ ቅርጫት ውስጥ ካልከተት ነው፣ አንድ ካላደረግ ነው፣ ኡሱሉ እየተለያየ መሰረቱ እየተለያየ ማለት ነው። ይህም አይሆንም። ስለዚህ ሁለቱንም ልንጠላ ይገባል። والحق ما بين ذلك قوام፣ በዚህ መካከል ነው ሐቅ ያለው እና ይህንን ለማወቅ መማር ያስፈልጋል። ዑለማ ሱና ላይ እንማር፣ ኪታቦችን እንምረጥ እንደተባለው እና በዚህ ሁኔታ ከተጓዝን ኢንሻአላህ ያለው ነገር ይስተካከላል ብዬ አስባለሁ። ብዙ ነገር ባላወራ ደስ ይለኛል። ኢንሻአላህ ሁሉን ነገር ያው ወይም ብዙውን ነገር ሼኽ አቡዘር አንስተውታል። እዚሁ ለማቆም እገደዳለሁ። ሰላትም ደርሷል። نكتفي بهذا المقدار. سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك.